መዝሙሮች እስካሁን ተሰሩ በ cover እንዴት ነው? ሌሎች ዘማሪ ሰሯቸው?
አዎ፣ cover መዝሙሮች እሰማለሁ፣ አንዳንድ ጊዜ ደስ ይለኛል።
የተሰራ አለ አንተ?
አዎ፣ ሰምቻለሁ፣ እሰማለሁ። የድሮ መዝሙሮቼን ይሰራሉ አንዳንድ ልጆች እና ደስ ይለኛል። ምክንያቱም እኔ ምንድነው ማስበው መሰለ፣ cover መዝሙሮች የኔ ሲሰሩ ምንድነው ማስበው፣ አንደኛ ባለቤቱ እኔ አይደለሁም፣ ከላይ የተሰጠ ነው። እኔ በእርግጥ ያው ምክንያቱ ነኝ ለህዝቡ መባረክ፣ እኔ ነኝ ብዬ አላስብም የመዝሙሩ ባለቤት። ስለዚህ cover song አድርገው ሲሰሩ ደስ ነው የሚለኝ። እንደውም ምንድን ነው የሚሰማኝ፣ በእኔ ውስጥ እግዚአብሔር የገለጠው መልእክት አሁንም አለ። አሁን አንዳንድ ጊዜ በዘላለም ዙፋን ላይ መድኃኒቴ ብዙ ብዙ ነው እያሉ ልጆች ሲዘምሩ ሳይ፣ cover ም ሲሰሩ ሳይ ደስ ነው የሚለኝ። ምክንያቱም አንደኛ በጊዜው የተገለጠው የእግዚአብሔር ጸጋ still አሁንም በሚቀጥሉት generation ውስጥ እየተተላለፈ ነው ማለት ነው።
ይገርማል። ግን አንዳንዶች complain ያደርጋሉ በዚህ የተነሳ cover እንዳንተ አሁን እንደዚህ መተላለፉ እንዳለ ሆኖ ግን ቢያንስ የዝማሬው ባለቤት እግዚአብሔር ቢሆንም ግን ዝማሬውን ተቀብሎ የሰራው ሰው ያ ሰው ያ እንትን ሲል ጊዜው አለበት፣ ገንዘቡ አለበት፣ ብዙ ነገር አለበት።
እውነት ነው። በትክክል።
At least ማስፈቀድ፣ ዘማሪው ማክበር፣ ዘማሪው በህይወት ባይኖር እንኳን ቤተሰቦቹን ማስፈቀድ ሲባል ሰማለሁ።
አዎ።
አንድ እንዲሁም የታደሰ እሸቴ ቤተሰቦች በዚህ ጉዳይ ከፋቸው ተብሎ ወንድሞቹ አንድ በተሰራባቸው የታደሰ እሸቴ መዝሙር complain አድርገው ከቅርብ ሰው ሰማ የሆነ ጊዜ ሌሎች ዘማሪዎች ጋርም ሳወራ የተለያየ አለ፣ ሁለት direction። አንተ በዚህ ምን አስተያየት አለ?
እኔ cover song በመሰራቱ በእርግጥ የዘማሪው ስም ተጠቅሶ cover song ኡ ቢሰራ ጥሩ ነው እላለሁ። ግዴታ ነው ብዬ ብዙም አላምንም። እንደውም ምንድን ነው ማስበው መሰለህ፣ አሁን አሁን እኔ አሁን more ወደፊት ከመጡ ዘማሪዎች አሁን more አሁን ሚዲያውን ጉባኤዎቹን የሞሉት የአሁኑ generation ዘማሪዎች still እኛ ጋር እስቲ የሚፈልቁ ብዙ ዝማሬዎች አሉ።
ባይጠቀስም።
እና እኛ እዛ ቁጭ ብለን ህዝቡን ስለማንደርስ እንደነሱ አሁን እዚህ ስላይደለን አቅሙ የለንም፣ ያ access ኡ የለንም። ስለዚህ እኔ እንዳውም ከምዘምረው አንዳንዴ ለእነሱ ብሰጣቸው ሁሉ እያልኩ አስባለሁ። ዝማሬ
እንዲሁም ጥሩ ጥሩ ሀሳብ አነሳልኝ።
ግዴታ ዘማሪው አዎ፣ እኔ በእኔ በኩል አልተለመደም።
ችግር የለውም እንደሱስ አልተለመደም። እኛ ጋር ክርስቲያን ላይ ምን ይሆናል ግጥም እግዚአብሔር
አዎ
አሁን አሁን ጥሩ እንትን አለ፣ ግን ግዴታ አንድ ሰው ዘማሪ ሲሆን ግጥሙንም ዜማውንም ድምፁንም ሙሉ ነው የሚሰጠው ጌታ የሚል አለ።
አዎ አዎ
በሌላ side ደግሞ ሌሎች ደግሞ ምን ይላሉ?
አዎ
አንድ ሰው የዝማሬው ጸጋ የዜማ የድምፅ እሱኛው ጸጋ ሊሰጠው ይችላል።
አዎ
ግጥምና ግጥም ደግሞ ላይሰጠው ይችላል። ዜማ ደግሞ ላይኖረው ይችላል። እና ከሌሎች ደግሞ ያን ጸጋ share አድርጎ ቢሰራ ችግር የለውም የሚል ሁለት confusion አለ።
Share ቢያደርግ ምንም እኔ ችግር የለውም እላለሁ። ምክንያቱም ለመሰለ አክዬ፣ አንዳንድ ጊዜ ለምሳሌ ድምፅ የሌላቸው ቢዘምሩት ሊደመጥላቸው የማይችሉ እንትኖች አሉ፣ አንዳንድ ጸሐፊዎች አሉ። ግን በጣም ግሩም ግሩም ዝማሬዎች ያላቸው አሉ። ለሌላው ሊደመጥ በሚችል ሰው መልእክቱን ቢያስተላልፉ ጥሩ ነው እላለሁ። ምክንያቱም አንደኛ ሰባኪዎቹም ቢሆኑ እኮ የሚሰብኩት ስብከት የነ ጳውሎስን አይደለ እንዴ? የነ ዮሐንስ የራሳቸው አይደለም፣ ቀርተው ነው ከነ ጳውሎስ ላይ direct የተቀበሉት ነገር የለም። ማቴዎስ ወንጌል፣ ሐዋርያት ሥራ፣ ዮሐንስ ወንጌል፣ የሉቃስ እያሉ ነው እነሱን ነው የሚያስተምሩት።
ስለዚህ ዝማሬ ላይ ሲመጣ መቀየር የለበትም።
ዝማሬ ላይ ለምንድን ነው complain የምናደርገው? ይዘምሩ። እኔ አሁን ዝማሬዎችን ባለፈው በቅርብ የሰራሁት እንደገና መጣው ለምስጋና የሚለው አልበም ላይ ልመጣ ስል ብዙ መዝሙሮች ጌታ ሰጠኝ፣ ወደ 36 መዝሙሮች። እና ከዛ ውስጥ አንዳንዱ መዝሙሮችን ሲተርፉ አልበሙ ላይ ሰርቼ ለልጆች ሰጥቻቸው ነው የመጣሁት። ዘምሩት። ለምን እኔ አሁን አቅሙ ያለኝ እቺን መዝሙር ነው ወደ ህዝቡ መልቀቅ። ሲዲዋም የምትችለው 12 14 መዝሙር ነው የሚችለው። የቀረውን 36 ነው ይዤ የመጣው። የቀረውን ደግሞ እናንተ አድርሱት መልእክቱን። ምክንያቱም መልእክቶቹ strong ነው ውስጡ ያለው you see ወንጌል ነው። እኛ አሁን kingdom mentality ካለ የእግዚአብሔርን መንግስት ነው የምሰራው ብለህ ካሰብክ የእኔ የምትለው ነገር የለም። ስራው ይሰራ። እኔ እንደሱ ነው የማስበው። ከኔ የተለየ የሚያስቡ ዘማሪዎች አሉ። እንደ ኃጢአት አድርጌ አልቆጥረውም። በእነሱም direction ሆነ ስትመለከተው ልክ ነው። በራሳቸው አመለካከት ልክ ነው። የሌሎችን ዘማሪዎች የመዝሙር ያለ ፈቃድ ወስዶ መስራት እንደ ሌብነት የሚቆጥሩ አሉ።
እነሱ በጾሙ ጸልየው በብዙ ድካም በጌታ የተቀበሉትን መዝሙር በቀላሉ ዝም ብለው cover song መስራት ቅር የሚላቸው ሰዎች እንዳሉ አንዳንድ የምወዳቸው ዘማሪዎች አውቃለሁ። በእነሱም ደግሞ point of view ስታየው፣ በእነሱም አመለካከት ስታየው ልክ ነው ብዬ እላለሁ። በእኔ ግን ይዘምሩ ነው የምለው። እንዳውም ከዚህ በኋላ የማመጣቸው የምቀበላቸው አሁን አንድ ነገር ይታየኛል። ከዚህ በኋላ ለእኔ የዝማሬ ዘመን ነው። ዝማሬ በሚሊዮን ደረጃ ይፈልቃል።
አሜን።
እነዚህን ዝማሬዎች አምጥቼ በዚህ ምድር ባሉ ዘማሪዎች ላይ እደፋለሁ። የሚቀበል ይዘምራል፣ ማይቀበል ይተው እና አምጥቼ አፈሳለሁ። መልእክቱ ይሰማ። በቃ እየተዘጋጀው ነው በውስጤ፣ ምክንያቱም ዝማሬ እየፈለቀ ነው በውስጤ እና እኔ ግዴታ መዘመር አለብኝ አልልም።
ደስ ይላል በጣም።
ከኔ የተሻለ ድምፅ አሁን ባለፈው የኔን መዝሙር ጆይስ ታውቀዋለህ?
ጆይስ የተቀባ።
ጆይስ ጆሲ ያ የተቀባ ጆይስ ሲዘምረው ሰምቼ ከእኔ ይልቅ እንደ ራሱ አድርጎት ነው። አንዳንድ ጊዜ ከዘማሪው ይልቅ የራሱ አደረገው፣ አጣፍጦት እንዴት አድርጎ የሌላ ሰው መዝሙር የሚዘምር አድርጎ ዘምሮት አይቼ በጣም ደስ ያለኝ። ሌላ ልጅም እንደገና የተከስተን መዝሙር ሲዘምረው ሰምቼ ማነው ወጣት ልጅ በ generation ኑ ላይ ያለ ዘማሪ ስሙ ይከብደኛል። I'm sorry አይደለም ይሳኩር በኢየሱስ ስም በጣም ነው የወደድኩት።
ተባረከ። ይሳኮር።
እንዴት አድርጎ እንደዘመረው በቃ ልጁ የራሱ አድርጎት ነው የዘመረው። አዲስ የሚል መንፈስ አድርጎ ነው የዘመረው እና እኔ ደስ ነው የሚለኝ እንደዛ የኔንም መዝሙር ቢዘምሩ። እንደውም ባለፈው አንድ ዘማሪ ፈቃድ ጠየቀኝ ደውሎ እንዲዘምር ሲለኝ አትዘምር አልኩት። የኔን መዝሙር መዘመር የሚፈልግ ዝም ብሎ ይዘምራል። እኔ እንደውም ወንጌሉን ይዞ በመሮጥ ወንጌሉን በማድረስ ስለምታግዘኝ ዘምሩት አልኩት እና በቃ ፈቃድ ግዴታ መጠየቅ የለብህም ብዬ ነው የማስበው።
ደስ ይላል።
ለእኔ እንደዚህ ነው እንግዲህ በእኔ መንገድ ለየት ያለ የምታስቡ ዘማሪዎች ያው በእኛ ጊዜ በወጣት አነጋገር ይሄ ልጅ ሊያስጠቁረን ነው የሚባለው ነገር አለ።
ሁሉም የየራሱ እንትን አለ።
እንደዛ አስቤ ሳይሆን እንደዚህ ነው እኔ የማስበው። በቃ እኔ ወንጌሉን አብሬ ይዘውኝ የሚሮጡ ከኔ ጋር share የሚያደርጉ የ gospel ኡን ጉልበት ሰዎች ሳገኝ ደስ ነው የሚለኝ እና I'm happy።
ግሩሜ፣ ደስ የሚል ቆይታ እያደረግን ነው። እንግዲህ የትንሣኤ በዓል አከባበር ላይ ነን ያለ ነው። እስቲ ወደ ኋላ ልውሰድ። ረጅም ጊዜ ነው አንተ ያገለገልከው፣ ከድሬዳዋ አንስተህ አዲስ አበባ መጥተህ አሁን ደግሞ በካናዳ እና ድሮ በእናንተ ጊዜ ብዙ ትዝታ አላችሁ ብዬ አስባለሁ ከዘማሪዎች ጋር። ከዛ ስትወጣ አንደኛ እዛ አካባቢ ያለው ስላለው movement ብዙ ትላልቅ ዘማሪያን የወጡበት ነው። ሀረር ድሬዳዋ፣ ሀረር ዳኒ አለ። እዛ ሲጀመር ያ revival የዝማሬው የወንጌሉ እሳት የነበረ ትዝታ፣ እዚህም መጥተህ ደግሞ በአገልግሎት በተለያየ የገጠመ እስቲ share አድርገን።
ብዙ ትዝታዎች አሉ። ከብዙ አገልጋዮች ጋር ዞር ነበረ። ከብዙ የእግዚአብሔር ሰዎች ጋር ዞሬያለሁ እና I don't know ሌላ ሚዲያ ላይ ተናግሬው እንደሆነ አላውቅም፣ ግን አንድ ጊዜ ትዝ ይለኛል። የሆነ ገጠር ስሄድ ነው መንገድ ላይ አውቶቡሱ አደረና ገንዘብ አልነበረኝም እና የነበረኝ ባሱ እዛ ሀገር ለመሄድ የሚፈጀው 31 ብር ነው። እኔ 36 ብር ነው የነበረኝ። 5 ብሩ ምግብ ምሳ የምበላበት ነው። እዛ ሀገር ስደርስ ያው ምግብ አገልጋዮቹ I hope ይጋብዙኛል በእምነት ብዬ ነው የምሄደው። ስለዚህ የነበረኝ ቁርሴን በልቼ የተነሳ አውቶቡስ ላይ ወጣሁኝ። ምሳዬን መንገድ ላይ በ5 ብሩ አበላና የቀረው ደግሞ እራቴን እዛ church እበላለሁ። እና በአጋጣሚ ምን ሆነ፣ ብዙ ጊዜ በእኛ ጊዜ የነበሩ የአውቶቡስ driver ኦች የሆነ ገጠር ውስጥ ይገቡና ያሳድሩሃል ሆቴል ውስጥ፣ ያልታሰበ ሆቴል ውስጥ። እና ደነገጥኩ። እና እዚህ ነው የምናድረው አለ። እኔ ነበረኝ 5 ብር ነው፣ ማደሪያ የለኝም፣ ለራት የሚሆን የለኝም። 5 ብሯንም ምሳ በልቼባታለሁ። እና ግራ ገባኝ። የነበረኝ ጊታር ያለች ልብሴ ኮቶች ያለ ማገለግልበት መድረክ ላይ የምቆምበት እንዲህ ምንድን ነው የማደርገው? እነዚህ ልብሶቼን ያው መሸጥ አለብኝ ብዬ ማሰብ ጀመርኩ። እና ምን ሆነ፣ አንድ ልጅ ነካ ነካ አደረገኝና ከኋላዬ ሰላም ነህ ግሩሜ፣ በጣም ነው መዝሙርህን የምወደው። ባለፈው ሳምንት ቀጠና 2 ሙሉ ወንጌል በጣም ነው የተባረኩት በመዝሙሮች፣ ጌታ ይባርክ አለኝ። Thank you በጣም አመሰግናለሁ፣ አንተንም ጌታ ይባርክ አልኩት። እንደገና ይነካካኛል ከኋላ ማውራት ፈለገ። ያው እንግዲህ ሁላችንም የምንወደው ዘማሪ ስናገኝ ማውራት ደስ ይለን የለ? እና እንደሱ እንደፈለገ ገብቶኛል። እኔ ግን ተጨንቄያለሁ። ማድርበት የለኝም፣ እራት ምበላበት የለኝም እና በጣም ሀሳብ ይዞኛል። እና አውቶቡሱ ረዳቱ ቆሞ እንግዲህ እዚህ ነው የምናድረው፣ መንገዱ ጥሩ አይደለም፣ safe አይደለም፣ ሁላችሁም ውረዱና ሆቴሉ ያው እዚህ ውስጥ ነው፣ አልጋ ያዙ፣ ጠዋት ስንነሳ ክላክስ እናደርግላችኋለን፣ ተነስታችሁ ትገባላችሁ፣ ጉዞ እንጀምራለን አለ። ብዙ ጊዜ ከሆቴሎች ባለቤቶች ጋር ተመሳጥረው ያላሰብከው ወጪ ይዳርጉሃል። እዛ ሆቴል ታድራለህ እና የሆቴል ቤቶቹ ባለቤቶቹ ኮሚሽን ያስቡላቸዋል ለረዳቶቹ እና ለአውቶቡስ ነጂዎቹ። እና በጣም ደነገጥኩ። ሀሳብ ይዞኛል። ልጁ እየተጨነኩኝ በዚህ መካከል አስሬ ይነካኛል፣ ሊያወራኝ ይፈልጋል። ያው ዘማሪ የሚወደድ ዘማሪ የምትወደው ስታገኝ የምታወራው በጣም እንደምትፈልገው ብዙ ሊያወራ ይፈልጋል። ኡፍ፣ እኔ ግን በጣም መበሳጨት ጀመርኩኝ። ምክንያቱም ውስጤ ክርክር ይዣለሁ። ጌታ ምንድን ነው የማደርገው? እንዳንተ ላገለግል መጥቼ እዚህ አሁን በረንዳ ላይ ነው ማድረው? ማን ይህ ልብስ ገዝቼ ምንድን ነው የማደርገው እያልኩኝ ከእግዚአብሔር ጋር ሙግት ይዣለሁ። እና አሁንም ነካኝ ልጁ። እንዲህ ይቅርታ ይቅርታ አለኝ። ገባሁ። እንደ bother እንዳደረገኝ ገባሁ። ይቅርታ ይቅርታ አለኝ። ልልህ የምፈልገው ነገር ነበር። ከዛ በፊት ግን ልግባባ ስለፈለግኩኝ ነው አለኝ። ዛሬ ሌሊት ላይ ወደዚህ ልመጣ ስል ጌታ በህልሜ መጥቶ የሚያምር ሰው፣ ግርማ ሞገስ የለበሰ ሰው አንተ አለኝ አለ እጁን ወደ እኔ ዘርግቶ በቁጣ መልክ። አቤት ስለው ያለፉትን 6 ወር ለእኔ የሚገባውን የአስራቴን ብር አልሰጠኸኝም ጌታ አለኝ አለ። ስላልሰጠኸኝ በል ተነሳና የአስራቴን ያልሰጠኸኝን ብር አስበህ በፖስታ ውስጥ ከስተህ በመንገዴ ላይ ለምትገኘው ለብላቴናው ባሪያዬ ስጠው ብሎ በቁጣ መልክ በጥብቅ አስጠንቅቆኝ ሄደ አለ። እና በጣም ደነገጥኩኝ አለ። እና ከዛ እንደዛ ካለኝ በኋላ በፖስታ የታሸገ ነገር እሱ ኮላምበር ነው እንደዚህ ብቻ ጥሎልኝ እየሮጠ ነው መሄዱን ትዝ የሚለኝ። እና እኔ ደግሞ በዛን ጊዜ የነበረኝ መንፈሳዊ እውቀት አስራት ለቤተ ክርስቲያን እንጂ ለአገልጋይ አይሰጥም የሚል አይነት አመለካከት ስለነበረኝ ኧረ እያልኩ ተከተልኩት ልመልስ። እኔ የአስራት ብር አልፈልግም ልለው፣ እንደፈለግክ አድርገው ጌታ ተናግሮኝ ነው አለኝ። ከዛ ውስጤን ሳዳምጠው እውነትም እግዚአብሔር ለእኔ ለጥንቃቄ ይህንን ነገር እንዳዘጋጀ ተረዳሁኝ በውስጤ። እና ከፍቼ ሳየው ያንን የአስራት ብር በዘመኔ ይዤ የማላውቀው ብር ነው ያለው። በጣም ብዙ ብር ነው ያለው።
የሚገርም።
እሱ አይደለም በጣም የሚገርም ታሪክ። ወጣሁኝ እንደገና ረዳቱን ስማ፣ እዚህ ሆቴል ሳይሆን ከዚህ የተሻለ ሆቴል የት ነው ያለው አልኩት። ስለው አየኝና ይኸውልህ እዛ ፊት ለፊት ነው አለኝ። ሻወር አለው ምናምን አለው የጸዳ አሪፍ ቤት ነው አለኝ ፊት ለፊት። እና ጠዋት ግን 11 ሰዓት ላይ ንቃ አለኝ። እሺ አልኩኝ። ከዛ ለማንኛውም ከግቢ እንደወጣን በር ላይም ክላክስ እናደርጋለን ነቃ በል አለኝ። እሺ አልኩ። ተነስቼ ፊት ለፊት ያለው በጣም ውድ ጥሩ ሆቴል ነው። ገብቼ ልጅቷን reception ኗን አናገርኳት። ጥሩ አልጋ ነው የምፈልገው፣ ንጹህ ሻወር ያለው ነጠላ ጫማ ያለው ምንጣፉ አሪፍ የሆነ ነው የምፈልገው ስላት
ማደሪያ አልነበረም መጀመሪያ።
ያልነበረኝ ሰውዬ እየሳኩኝ ደስ እያለኝ ወይ ጌታ ሆይ ስም ይባረክ ለካስ አትጥልም እያልኩኝ ከዛ ልጅቷ ሁሉን መዘገበች ምናምንና ከዛ ምን አለችኝ መጨረሻ ላይ የአንድ የራት የክትፎ የአንድ የአምቦ ውሃና የአንድ ኮካ ተከፍሏል አለች።
አዎ።
ማን የከፈለው አልኳት። በቃ እሱን አልነግርህም ተከፍሏል አለች። እና እዛም አልከፈልኩም። እሱ አይደለም የሚገርም፣ ሄጄ እዛ ማገለግልበት ከተማ ስደርስ በነጋታው አገልግለን ስንጨርስ ብዙ ጊዜ church ካገለገልን በኋላ የፍቅር ስጦታ ለትራንስፖርት ትንንሽ ብር ይሰጡናል በዛ ጊዜ። እና አዎ በጣም ትንንሽ ብር ነው የሚሰጠን።
ስንት ብር ይሰጥ?
ያው በእኛ ጊዜ አገልግሎት እዚህ ስናገለግል አሁን በሺህ ደረጃ ነው ለአገልጋዮች፣ ጌታ ይባርካቸው። ቤተክርስቲያን ጥሩ መረዳት ላይ እየደረሱ ነው። አገልጋዮችን support እያደረጉ ነው። በእኛ ጊዜ ከ5 ብር እስከ 20 ብር ነው የሚሰጠው። አንዳንድ church እንደውም አሪፍ አፋር ዳቦና በሜሪንዳ አብልተው አስፈርመው ነው የሚሸኙ።
የበላበትን
አዎ እሱ ትፈርማለህ። ለምን ሂሳብ ያዡ ያንን ያወጣው ብር ይጠየቃል፣ ያወራርዳል።
ይወራረዳል።
አዎ አንድ ሚሪንዳ አንድ አፋር ዳቦ ፈርመህ የምትሄድበትም church ነበር። እና ብዙ ነው ትዝታዎች ያለን። እና ትንሽ ብር ነች የሚሰጡን፣ ግን ከዛ ገጠር ስንወጣ ሁለት ዘማሪና ሁለት ሰባኪ ነው የጠሩት። እና ሁላችንም ተነስተን አውቶቡሱ ላይ ከወጣን በኋላ መንገድ ስንጀምር ቀስ ብሎ እኔ ነኝ ትንሽም ልጅ እቀላቸዋለሁ፣ የሀረር ልጅም ስለሆንኩኝ simple ነኝ። እና አንደኛው ወንጌላዊ ነካ ነካ አድርጎኝ የፍቅር ስጦታ ላንተ ነው እንደ የሰጡት አለኝ። ሲለኝ አይደለም አልኩት፣ አልሰጡኝም አልኩት። ለአንተ አልሰጡም? አልሰጡኝም። ከዛ ዞር አለና ወንጌላዊኛውን እንዴት ነው የፍቅር ስጦታ ለትራንስፖርት ሰጡን እንዲህ አለው አንዱ ሲል አልሰጡንም። ያኛውንም ዘማሪ ሲጠይቀው አልሰጡንም። ከዛ አንደኛው ወንጌላዊ ወራጅ አለ።
የወሰደው እሱ ነው።
አይደለም፣ የለውም የባስ የሚከፍለው፣ የባስ የሚከፍለው የለም።
የለውም አልተሰጠም።
ቆይ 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 አልኳቸው። ከዛ እኔ የገጠመኝን ታሪክ ነገርኳቸውና ጌታ መንገድ እንዴት ይሄ ብር ይህችንም ሰዓት ጌታ በማሰብ ነው ይሄ ሁሉ ብር የሰጠኝ፣ የእናንተን ብር ስለሆነ ብለን የባሱንም ከፈልኩላቸው። ያኛው አገልጋይ no no መውረድ አለብኝ አለ። No no አለ፣ ወረደ። ለካስ እግዚአብሔር ሊያስተምረን ይህንንም ተአምር ሊያሳየን ገንዘብ የሚሰጡን የፍቅር ስጦታ የሚሰጠን የቤተክርስቲያኑ ሂሳብ ያዢ እንትን የቤተክርስቲያኑ ሽማግሌ እንቅልፍ ወስዶታል። እንቅልፍ ወስዶት ለካስ ጠዋት ሲነቃ ባሱ ተነስቶ ሄዷል። እኛ ሄደናል። ደነገጠ። እየሮጠ ሲመጣ በቃ ሌሎቹ አገልጋዮችና መሪዎቹ ተቆጡት። ያለ ትራንስፖርት ሸኘናቸው ብለው በጣም አዝነው ከከተማው መውጫ walk እያደረገ አንድ ወንጌላዊው ተመልሶ ሲመጣ አግኝተውት እንደገና ለሱ ሰጥተውት ይቅርታ ጠይቆት በነጋታው ሸኙት።
የሚገርም ነው። የሚገርም ትዝታ ነው።
እኔ ግን ሲመጡ እነዛ ለነበሩት ወንጌላውያኖች ወንጌላዊውና ለዛኛው ዘማሪ አካፈልኳቸው። ያው አለን ብዬ ሰጧቸው ትራንስፖርት። ጌታ ነው ያዘጋጀው። እንደዚህ ሆነ ስመጣ እኔም እንደዚህ ነው ብዬ ነገርኳቸው። እየገረመን በቃ እየተደነቅን ጌታን እያመሰገንን አዲስ አበባ ደረስን። ከአዲስ አበባ በኋላ ያው ብዙ እንደዚህ ገጠመኞች አሉኝ እና ሌላ ደግሞ ፕሮግራም ሲኖር more detail እነግርሃለሁ። ብዙ ትዝታዎች አሉኝ።
እሺ፣ በጣም ደስ የሚል ነው።
አንድ ጊዜም ከገብሩ ወልዱ ጋር በጣም እናገለግል ነበርና ገጠር ሄደን
ሐዋርያው ገብሩ የት ነው የሚኖረው?
ገብሩ ወልዱ አሁን በፊላዴልፊያ ወደ ገብርሽ በጣም ነው የምወደው። በእኔ ህይወት ላይ እሱ በፈቃዱ አትመው ገብሩ ወልዱ እና ኤልያስ የሚባል አንድ ወንድም ነበረ። እነሱ በጣም ትልቅ በህይወቴ ላይ ለእድገቴ አስተዋጽኦ ያደረጉ የእግዚአብሔር ሰዎች ናቸው። በጣም እወዳቸዋለሁ። እና ከገብርሽ ጋር ብዙ ቦታ ገጠር እንወጣለን እናገለግላለን። እና እኔና ገብርሽ ያው ገብርሽ ቀልድ ይወዳል፣ እየተቀላለድን እየተጫወትን ነው የምንሄደው። እና አንድ ጊዜ አንድ ገጠር ሄደን በጣም ይበርዳል እና በጣም ስለሚበርድ እና እዛ ገጠር ውስጥ ትልልቅ ረጅም ዳቦ አለ እና ቁርስ የሚያቀርቡት እንቁላል እንደዚህ መሀሉ ከፍተው እንቁላል አድርገው ትልቁ ይሄ ዳቦ አድርገው ነው የሚያቀርቡት። እና በጣም ትልቅ ነው። አንዱ ራሱ ለሁለት ለሶስት ሰው የሚበላ ነው። እና አንዱን ለካስ በልቼው ጨርሻለሁ። እና በጣም ነው የሚርበው። ገጠር ነው፣ በጣም የሚበርድ አካባቢ ነው፣ ብርድ ነው። እና ሁለተኛውንም በልቻለሁ። እና ሶስተኛውን ለመብላት ይሉኝታ ይዞኝ ሶስተኛውን ዳቦ እያየሁኝ ገብሩ ወንጌላዊው እንደፈለግኩ መጨመር ስላወቀ አየና ግሩሜ ድገም አለኝ ሲለኝ ከዛ ገብርሽ ግሩሜ ምን ድገም ትለዋለህ? ሰልስ በለው እንጂ አለ።
ሶስተኛ።
ሶስተኛ ነው ለእኔ ገባ። እሱ አንዱ መጨረስ አቅቶት እያየኝ ነበረ።
Wow፣
እና አልረሳም። ብዙ እንደዚህ ገጠር ትዝታዎች የሚያስቁን ገጠመኞች አሉ።
ይገርማል።
ብዙ ጌታን አገልግለናል በዘመናችን የእግዚአብሔር ስራ አገልግለን።
በጣም ደስ ይላል። Yeah.
እኔ ከሰሜን ከምጽዋ አስመራ ጀምሮ ደቡብ ምዕራብ ከጅቡቲ ጀምሮ እነዚህ ብዙ እነዚህ ወደ ቀላ ወደ ጎዴ ጀምሮ በዚህ በምዕራብም እስከ ወለጋ፣ ነቀምት፣ ጊምቢ፣ ነጆ እስከ ኩርሙክ ጠረፍ ድረስ ብዙ ቦታ።
ታደሰ እሸቴን ታውቀው ነበር በተለይ?
አዎ ታደሰ እሸቴን አውቀው ነበረ። By the way ታደሰ እሸቴ ምን ያደርግ ነበረ መሰለ? እኔ በጣም ትንሽ ልጅ ስለሆንኩኝ ስሄድ ብዙ ጊዜ አይቀበሉኝም እና ትንሽ ልጅ ስለሆንኩኝ ጊታሩንም እንዳይነጥቁት ምናምን እኔ መሆኔንም አያውቁም። አንዳንድ ጊዜ አንዳንድ ቦታ እንደውም ስሄድ ያው የመጀመሪያ አልበሜ በጣም effective ነበር፣ ሁሉ ሰው እየሰማው ስለነበረ ፎቶዬ ቢኖርም በጣም ትልቅ ሰው ነው የምመስለው። እና by the way ኮት ራሱ ጥሩ ኮት ስላልነበረኝ የገብሩ ወልዱን ኮት ለብሼ ነው ፎቶ የተነሳሁት እዛ አልበም ላይ። እና ሰፊ ነው እና ትልቅ ሰው መስላለሁ። እና ሰዎቹ ሲያዩኝ ትልቅ ሰው ነው የምመስላቸው ፎቶ ላይ። እኔ ስመጣ ግን በጣም ትንሽ ልጅ ነኝ፣ like 17 18 years old ነኝ። ይደነግጣሉ። እና ደግሞ በጣም ቀጭን ነኝ። ምናልባት 32 33 ኪሎ ነገር ነኝ። እና ስለሚደነግጡ አንዳንድ ጊዜ እሱ ነው እሱ አይደለም የሚለው ጥርጣሬ ውስጥ ይገባሉ። እና አንድ ጊዜ እንደውም ማልረሳው ፎቶዬን የህይወት መጽሔት፣ ታሪኬ ምስክርነት የወጣበት የህይወት መጽሔት ነበረ በእኛ ጊዜ። እና እዛ የህይወት መጽሔት ላይ እንደዚህ ብዬ ጊታሬን ይዤ የተነሳሁት ፎቶ ላይ አለ። እዛ ደሬ ይባላል እኛ ጊዜ የህይወት መጽሔት አዘጋጆች አንዱ፣ እና ደሬ ያነሳኝ ፎቶ እዛ ላይ ፊት page ላይ አለ። የህይወት መጽሔት በወር አንዴ ነው የሚወጣው። እና እዛ ላይ እንደዚህ ብያለሁ። እና ሄደው መጽሔቱን ይዘው መጥተው ነው የኔን ፊትና
የሚያመሳስሉት።
የሚያመሳስሉት። እና በጣም ልጅ ስለነበርኩ ይልልህ ነው። እና ብዙ ትዝታዎች አለኝ። በጣም በልጅነት ዘመኔ ነው ያገለገልኩት። በጣም ብዙ ቦታ ኢትዮጵያ ውስጥ አገልግያለሁ። የ4 ሰዓት የ5 ሰዓት ታደሰ እሸቴ is amazing።
ስለ ታደሰ መስማት ፈልጌ ነበር። ከዚህ በፊት አንድ ቦታ ብቻ ሰምቻለሁ ስለሱ በደንብ ማወቅ ፈልጌ
ታደሰ እሸቴ በደንብ አውቃለሁ። ስለሱ ብዙ ቦታ አብረን አገልግለናል። ብዙ ገጠር አብረን አገልግለናል። ዝማሬዎቹ በጣም ድንቅ ናቸው። በዚህ ላይ እንደገና ታዴ የማረሳው ገንዘብ ሲያገኝ እኛ የክፍለ ሀገር ልጆች ስለሆንን አንዳንዴ ይርባቸዋል ብሎ ስለሚያስብ በጣም እማማ የሚባሉ ምግብ የሚሸጡ 4 ኪሎ ጀርባ እዛ ወስዶ ያበላናል። ገንዘብ ከፍ ያለ ካገኘ ደግሞ Blue Tops ነው የሚባል አይስክሪም ቤት አለ። One of the best ice cream in the city። እዛ ውድ ነው የሚሸጠው፣ ነጮች ናቸው የሚበሉት። ግን እኛን ወስዶ እስቲ ደስ ይበላቸው ብሎ ያበላናል። This much በጣም generous ደግ የነበረ ልጅ ነበር። ታደሰ እሸቴ ልብሱን share ያደርገናል። ታደሰ እሸቴ በጣም ደግ ልጅ፣ መልካም ልጅ ነበር። እና አንዳንድ ጊዜ ምን ያደርጋል መሰለ፣ እኛ ከክፍለ ሀገር ስንመጣ ብዙ ጊዜ መዝሙሩ ነው effective፣ እኛን ሰው አያውቅም። መዝሙሩን ይዘምራል፣ እኛን ግን ሰው አያውቅም። ምክንያቱም እንደ አሁን ጊዜ የ social media የለም፣ TV station የለም፣ መጽሔቱን በወር አንዴ ምናምን የሚወጣ ነው፣ ብዙ አንታወቅም። ስለዚህ ምንድነው የሚያደርገው ታዴ? እሱ ይቀርና እኛን ይልከናል። እና አንዳንድ ጊዜ ሰዎቹ ለምንድን ነው እኛ አንተን ነው የፈለግነው ብለው ይላሉ። እና ልክ መዘመር ከጀመራችሁ በኋላ ይላቸዋል፣ እኔን ከዚህ በኋላ አትፈልጉኝም ይላቸዋል። እና ልክ መዘመር ስንጀምር በዛ ጊዜ የነበረን ጸጋ እኛም በጣም ጉልበት ስለነበረው ፈውስ አለ፣ አጋንንት ይወጣል፣ ጥሩ ነገር ስለሚሆን ሰዎቹ ወዲያው ከዛ በኋላ ስልክ ቁጥራችንን ይቀበላሉ። ከዛ ደውለው ያመሰግኑታል። እና ታደሰ እሸቴ ለብዙዎቻችን ወደፊት መምጣት ትልቅ አስተዋጽኦ ያደረገ በጣም ጉልበታም የፍቅር ሰው በጣም መልካም ልጅ ነው ታደሰ እሸቴ። አልረሳውም።
እግረ መንገዴን ላንሳ ብዬ ነው። እኔ ከዚህ በፊት አንድ ፕሮግራም narrative ሰርቼ ስለነበር እና በዝማሬዎቹ በጣም ስለምወደው informally የተለያዩ ሰዎችን እጠይቃለሁ ስለሱ። እና ያችን በሰሯት ቪዲዮ ላይ የብዙ ሰዎች comment መጣልኝ ወደ እኔ፣ አብረውት ካገለገሉ ስለሱ በደንብ detail ቢነገረን ብለው አንዳንድ ነገሮችን ሰዎችን search ለማድረግ ሞክሬያለሁ። ቅድም አንስቼ እንደነበረም ቤተሰቦቹን ሊያገናኝ የሚችል ሰው አግኝቻለሁ። አንድ ተስፋዬ ጫላ አንድ ፕሮግራም ላይ ስለሱ በደንብ አውርቶ ሰምቻለሁ። ስለዚህ አሁን ከ topic ኣችን ባይሆንም ግን ሌላ ጊዜ ግን በደንብ በሰፊው መስራት ስለምፈልግ እዛም ሄደ ቢሆንም detail ነገር ስለታደሰ እሰራለሁ።
በደንብ በትክክል በትክክል እኔ
ቃል ገባለሁ በዚሁ ለተመልካቾች ይዤ ስመጣ።
እኔ ብዙ ከታደሰ እሸቴ ጋር ብዙ አገልግያለሁ። በጣም በቅርብም ጓደኛ ነን።
መልካም።
ጥሩ መልካም ሰው ነው ታደሰ። ብዙ አሪፍ በደስታ።
ስለዚህ በዚህ አጋጣሚ ለተመልካቾቼ ቃል እገባለሁ። በጣም ቆንጆ ቆይታ ነው ያደረግነው። አንዲት የመጨረሻ ጥያቄ አለችኝ እና ከዛ አንተ ማለት የምትፈልገውን ትላለህ። ከበፊት ዝማሬዎች አሉ። የዛሬ 3 ዓመት አካባቢ አንድ አልበም አውጥተሃል። በቀጣይ ከዘማሪ ግሩም ታደሰ ምን እንጠብቅ?
By the way አሁን በቅርብ ያገለገልኩትን ያወጣሁትን አልበም YouTube ላይ ይገኛል። ሁለተኛ ደግሞ በቴሌግራም ግሩም ታደሰ ብለው ያገኙታል።
ግሩም ታደሰ በሚል ነው የሚያገኙት።
በዚህ ላይ ደግሞ እንደገና by the way YouTube channel ጀምሬያለሁ። እሱንም like share ካደረጉ መዝሙሮቼን እዛ ላይ ማግኘት ይችላሉ።
Okay, ምን ይላል YouTube channel? ግሩም ታደሰ Official።
ግሩም ታደሰ Official ነው የሚለው፣ share ማድረግ ይችላሉ።
Okay,
ሁለተኛ እንደገና ሌላም ደግሞ መዝሙሮችን የሚፈልጉ ስልካቸው ላይ download አድርገው ማዳመጥ የሚፈልጉ አሁን እንግዲህ እናንተ ታግዙኝና የቴሌግራም ቻናል ከፍቼ እዛ ላይ ማንም ሰው share ማድረግ ይችላል።
መዝሙሮችን
መዝሙሮችን share ማድረግ ይችላል። እዛ ላይ ሁሉም ሰው በነፃ ወስዶ መጠቀም ይችላል።
መልካም፣ thank you ግሩሜ። ቆንጆ የበዓል ቆይታን ያደረግነው አጭር ጊዜ
በጣም thank you። እኔም በጣም ይሄን እድል ስለሰጠኝ።
Yeah፣ በአጭር ቆይታ ነው። ሌላ ጊዜ ሰፊ በተለያየ ርዕሰ ጉዳዮች ላይ እንደምንሰራ ተስፋ አለኝ። ማለት የምትፈልገው፣ ማስተላለፍ የምትፈልገው መልእክት ካለ እድሉን ሰጥቼ በዚሁ ላብቃ።
እግዚአብሔር የተመሰገነ ይሁን። እድሜና ጤና ሰጥቶኛል። ጌታን አገለግላለሁኝ።
አሜን።
እንደገና ይሄ ህዝብ ናፍቆኛል። የኢትዮጵያ ህዝብ እንደዚህ አጋጣሚዎች ስመጣ አገለግላለሁ። Anytime ማገልገል፣ ሌሊትም ቀንም ብትጋብዙኝ መጥቼ አገለግላለሁ። እንደገና ደግሞ አሁንም ጌታ በሰጠኝ መጠን አሁንም ተግቼ አገለግላለሁ እና እንደገና ደግሞ እንደገና እዚህ ሀገር መጥቼ ደግሞ ብዙ ጉባኤ እያገለገልኩ ነው አሁን። እና እግዚአብሔር ይህንን ህዝብ ስላሳየኝ በጣም ደስ ይለኛል እና እግዚአብሔርን እጅግ አድርጌ አመሰግናለሁ። በሁሉ ነገሮች ውስጥም እግዚአብሔር እየረዳኝ እያሳለፈኝ እስከዚህ ደርሻለሁ። አሁንም ያሳልፈኛል።
አሜን።
ብዙ መሰናክሎችን ዘልያለሁ በህይወቴ፣ አሁንም ያዘልለኛል።
አሜን።
አልፈዋለሁ፣ እቀጥላለሁ።
አሜን።
ኢየሱስ ጌታ ነው።
አሜን።
በጣም ደግሞ ደስ የሚለኝ ብዙ የሚጸልዩልኝ፣ በምክር የሚያግዙኝ፣ በተለያየ ነገር የሚደግፉኝ እጅግ ብዙ ወገኖች እግዚአብሔር ያስነሳልኝ ስላለ ስለነዚህ መልካም ሰዎች ጌታን እጅግ አድርጌ አመሰግናለሁ። ሌሎቻችሁም ጸልዩልኝ። አገልጋይ ሲጸለይለት ነው ጉልበታም የሚሆነውና ጸልዩልኝ፣ አግዙኝ። ስደክም ሳጠፋ ምከሩኝ። እንደገና ደግሞ ስበረታም ደግሞ encourage አድርጉኝ። ከጎኔ በ ministry ከጎኔ ሁኑ እላለሁ። ደግሞ ስለ ብዙ እግዚአብሔር ስለሰጠኝ መልካም ሰዎች ጌታን እጅግ አድርጌ አመሰግናለሁ። ስሙ የተባረከ ይሁን። Thank you አኪ፣ አንተም ይህን እድል ስለሰጠኝ እንደገና ወደ ኢትዮጵያ ሕዝብ ጆሮ ተመልሼ እንድመጣ ስላረከኝ። ያየህልኝን ባይኔ ጅማሬ አየሁኝና ፍጻሜ አየሁኝና ስጋ ጭንቀቴን ላንተው ተወት አረኩትና ተወት አረኩትና አንተን ታምኖ ማን አፍሮ ያውቅና ይሄ ቢገባኝ መጣው ለምስጋና እንደገና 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 መጣው ለምስጋና ያየህልኝን በዓይኔ ጅማሬ አየሁኝና ፍጻሜ አየሁኝና ስጋት ጭንቀቴን ላንተው ትውት አረኩትና ትውት አረኩትና አንተን ታምኖ ማን አፍሮ ያውቅና ይሄ ቢገባኝ መጣው ለምስጋና እንደገና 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 መጣው ለምስጋና። ያ ክፉ ጠላቴማ ጉድጓድን ቆፈረልኝ ሕልሜም እንዳይፈጸም በጀመረ ሊያስቀረኝ አውሬ በልቶታል ብሎ ነጋሪት ሲያስመታ አይሆንም ይሄ ያለ ነገዬን ይዟልና በጉድጓድ ወድቄ ሳለቅስ አየኝና ዙፋን ሰርቶ ቆየኝ ማዶ ቀደምና ያየህልኝን ባይኔ ጅማሬ አየሁኝና ፍጻሜ አየሁኝና ስጋ ጭንቀቴን ለአንተው ተወት አረኩትና ትውት አረኩትና አንተን ታምኖ ማን አፍሮ ያውቅና ይሄ ቢገባኝ መጣው ለምስጋና። ሃሌሉያ። Thank you. ተባረክ።
አመሰግናለሁ። ውድ የምኩራብ ሾው ተከታታዮች፣ ከዘማሪ ግሩም ታደሰ ጋር የነበረን ፋሲካ ወይም የትንሣኤ ልዩ የበዓል ፕሮግራም ይህን ይመስል ነበረ። እጅግ ድንቅ ቆይታ አድርገናል። ለምኩራብ ሾው አዲስ የሆናችሁ ምኩራብ ሚዲያ የሚለውን YouTube channel subscribe በማድረግ ቤተሰብ ይሁኑ። በሌላ እንግዳ እንገናኛለን። እስከዛው ቸር ቆዩን።